ሰበር መረጃ፣ ማንቸስተር ዩናይትድ አልተቻለም። በማንቸስተር ዩናይትድ እና በባርሴሎና መካከል ሲደረግ የነበረው ማርከስ ራሽፎርድን የመግዛት የማዘዋወር ድርድር ስምምነት ላይ ተደርሷል። በመግዛት ብቻ ሳይሆን በማሰናበትም ዩናይትድ እየተሳካለት ነው። ገና ይቀጥላል። ዴቪድ ኦርንስቲን The Athletic ላይ የሚጽፍ፣ እንዲህ ባሉ የዝውውር መረጃዎች ላይ እውነተኛዎቹን መረጃዎች በማውጣት የሚታወቅና በእጅጉ የሚታመን የሚዲያ ሰው ነው። ማንቸስተር ዩናይትድ ከባርሴሎና ጋር ስምምነት ላይ ደርሷል። ማርከስ ራሽፎርድም እንደጓጓው የባርሴሎና ተጫዋች ለመሆን ተቃርቧል የሚለን የ27 ዓመቱ እንግሊዛዊ የፊት መስመር ተጫዋች ማርከስ ራሽፎርድ በኦልትራፎርድ ያደገ፣ በማንቸስተር ዩናይትድ ትልቅ ደረጃ እንዲደርስ የሚጠበቅ፣ ደግሞም ትልቅ ደረጃ ላይ የደረሰ፣ ነገር ግን ከሩበን አሞሪም ጋር በ2024/25 የውድድር ዓመት ለመስማማት ተቸግሮ የውድድር ዓመቱን ግማሽ በአስቶን ቪላ በውሰት ተሰጥቶ ያሳለፈ ነው። ከቅርብ ጊዜያት ወዲህ በጣም በተደጋጋሚ የባርሴሎና ተጫዋች የመሆን ፍላጎቱን በአደባባይ ይናገር ነበረ ማርከስ ራሽፎርድ። ይህንን በማድረጉ የሚወቅሱት ልክ አይደለህም የሚሉት እንዳሉ ሆነው የማርከስ ራሽፎርድ ፍላጎት ግን ከእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ለቆ የሚወጣ ከሆነ ከፕሪሚየር ሊጉ ውጭ ላሉ ክለቦች የመጫወት ከፍተኛ ጉጉት እንዳለው፣ ከቻለ እና ከሆነለት ደግሞ የላሚን ያማል የቡድን ጓደኛ የመሆን ከፍተኛ ጉጉት እንዳለው አንዴ ብቻ ሳይሆን በተደጋጋሚ ለሚዲያ ሀሳቡን ተናግሯል። ማርከስ ራሽፎርድ አሁን በባርሴሎናና በማንቸስተር ዩናይትድ መካከል የልጁን ዝውውር በተመለከተ ሲደረግ የነበረው ጥረት በ intermediaries በኩል ነው ወይም በሶስተኛ ወገን ነው ለማንቸስተር ዩናይትድ የባርሴሎና ጥያቄ የቀረበው። ባርሴሎና ያቀረበው ጥያቄ ተጫዋቹን አሁን ልዋሳችሁ፣ በሚቀጥለው ክረምት ደግሞ እምገዛው ይሆናል የሚል ጥያቄ ነው ያቀረበው። ይህንን የባርሴሎናን ጥያቄ ማንቸስተር ዩናይትድ ተቀብሎታል ነው። ስለዚህ ማንቸስተር ዩናይትድ እና ማርከስ ራሽፎርድ በይፋ ሊለያዩ አሁን እውነቱ ቅርብ ሆኗል። ማንቸስተር ዩናይትድ ማርከስ ራሽፎርድን ብቻ ሳይሆን አሌሃንድሮ ጋርናቾን፣ ጄደን ሳንቾን፣ ታይለር ማሌሲያን እና አንቶኒን በ2025/26 የውድድር ዓመት የመጠቀም ፍላጎት እንደሌለው በተደጋጋሚ ሲገለጽ ነበረ። ከአምስቱ ክለቡን እንዲለቁ ከሚፈለጉ ተጫዋቾች መካከል አንዱን ሊገላገለው ነው። ማንቸስተር ዩናይትድ እና ማርከስ ራሽፎርድ ሊለያዩ ነው። ስለዚህ ራሽፎርድ እንግዲህ በጣም ከፍተኛ የሆነ ጫና አሳድሯል። ከፍተኛ የሆነ ጥረት አድርጓል የባርሴሎናን ሰዎች ለማሳመንና ባርሴሎና የሚያስፈርመው እንዲሆን ወይም በ2025/26 የውድድር ዓመት በላሊጋው ለባርሴሎና ለመጫወት። አሁን ይሄ ከፍተኛ የሚባለው ጥረቱ ነው የተሳካለት። በእርግጥ ባርሴሎና አማራጭ የሚባሉ ተጫዋቾች ነበሩት። እነዚህ አማራጮቹ ኒኮ ዊሊያምስ አንዱ ነው። ከኒኮ ዊሊያምስ ጋር ስምምነት ላይ ከደረሰ በኋላ ተጫዋቹ በድንገትና ሳይታሰብ ከአትሌቲክ ቢልባኦ ጋር እስከ 2035 ድረስ የሚያቆየውን ስምምነት ተፈራረመ። ከዛ በኋላ ሉዊስ ዲያዝን ያስብ ነበር። በሊቨርፑል በኩል በተደጋጋሚ ሉዊስ ዲያዝ አይሸጥም የሚል መልስ ተሰጠው ባርሴሎና። ስለዚህ በግራ መስመር በኩል ወይም በመስመር እንቅስቃሴ የባርሴሎናን አጨዋወት የሚስማማ፣ ለባርሴሎና አጨዋወት የሚሆን ሰው ይፈልጉ የነበሩት ባርሴሎናዎች አሰልጣኛቸውን ሃንሲ ፍሊክን ማርከስ ራሽፎርድን እንዴት ታየዋለህ? በተጫዋቹ ዝውውሩ ዙሪያ ያለ ሀሳብ ያለ ስሜት ምንድን ነው ብለው ጠይቀው ነበር። ሃንሲ ፍሊክ ማርከስ ራሽፎርድን ማግኘት የተቻለ እንደሆነ ደስ ይለኛል፣ financially ም እንደዚሁም ደግሞ በእግር ኳስ አቅሙ ለባርሴሎና ይሆናል፣ ከምፈልጋቸው ተጫዋቾች መካከል አንዱ ነው ብለው አሰልጣኝ ሃንሲ ፍሊክ ለባርሴሎና ማረጋገጫ ሰጥተው ነበረ። ስለዚህ ይህንን የአሰልጣኙን ማረጋገጫ ከተቀበለ በኋላ ማንቸስተር ዩናይትድን ወደ ማነጋገር ገባ። የማንቸስተር ዩናይትድን ስምምነትም አገኘ ይለናል ዴቪድ ኦርንስቲን። ስለዚህ ማንቸስተር ዩናይትድ የውሰት ስምምነት ከባርሴሎና ጋር ተስማምቷል። በሚቀጥለው ክረምት ግን ባርሴሎና የመግዛት option ይኖረዋል ነው። እንደነዚህ ያሉ የውሰት ስምምነቶች ሲመጡ ቀጥሎ የሚመጣው ጥያቄ ልጁ በማንቸስተር ዩናይትድ እጅግ ከፍተኛ ከሚባል የደሞዝ ተከፋይ ተጫዋቾች መካከል አንደኛው ነው። ምንም እንኳን ዘገባዎቹ በማርከስ ራሽፎርድ ሳምንታዊ ደሞዝ ዙሪያ አንዳቸው ከፍ ያደርጉታል፣ አንዳቸው ዝቅ ያደርጉታል። ግን በብዛት የሚገለጸው 325 ሺህ ፓውንድ በሳምንት ነው። አሁን ዴቪድ ኦርንስቲን የሚነግረን መረጃ ማንቸስተር ዩናይትድና ባርሴሎና የተስማሙ መሆኑን ይናገርና ነገር ግን የደሞዙን ጉዳይ ይጋሩታል ወይ? ራሱ ማርከስ ራሽፎርድ ደሞዙን ቀንሶ የደሞዝ ኃላፊነቱ ሙሉ በሙሉ ከማንቸስተር ዩናይትድ ውጭ ይሆናል ወይ? ማንቸስተር ዩናይትድ ከማርከስ ራሽፎርድ የደሞዝ ኃላፊነት ነፃ ይሆናል ወይ? ወይንስ ደግሞ ባርሴሎናና ማንቸስተር ዩናይትድ ይጋሩታል? የሚጋሩት ከሆነስ ምን ያህሉን ማንቸስተር ዩናይትድ ይከፍላል፣ ምን ያህሉን ባርሴሎና ይከፍላል የሚለው ጥያቄ አልተመለሰም በዚህ መረጃ ውስጥ። ነገር ግን አሁን የሚቀሩት በጣም ጥቂት ነገሮች ናቸው። ሁሉም ፓርቲዎች ማለት ማርከስ ራሽፎርድ፣ ባርሴሎናና ማንቸስተር ዩናይትድ አሁን ተደርሷል በሚባለው ስምምነት ደስተኛ መሆናቸው እየተነገረ ነው። የ27 ዓመቱ እንግሊዛዊ በማንቸስተር ዩናይትድ ቤት ውስጥ ያደገው፣ ለማንቸስተር ዩናይትድ ምልክት ሆኖ ይቀጥላል ተብሎ ሲጠበቅ የነበረው ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር የመለያየት ጉጉቱ እውን ሆኖለታል። በቋሚ ዝውውር አይደለም፣ የውሰት ስምምነት ላይ ደርሰዋል። ነገር ግን በሚቀጥለው የውድድር ዓመት የመግዛት option ባርሴሎና ይኖረዋል። ይሄ ለማንቸስተር ዩናይትድ ተስማምቶታል ነው። ምክንያቱም ማንቸስተር ዩናይትድ በአንድ በኩል ይፈልግ የነበረው ለተጫዋቹ ዝውውር ገንዘብ ከፍሎ የሚወስድለት ክለብ ነበር የሚፈልገው። ለምን ያልን እንደሆነ ከእንደነዚህ ያሉ ተጫዋቾች ዝውውር የሚገኘውን ገንዘብ በመጠቀም ለአሞሪም የተሻለ ቡድን የመገንባት ስራን የመስራት እቅድ ስላለው ነው። ይሄ የማይሳካ ከሆነ ደግሞ እንዲህ እንደ ባርሴሎና የውሰት ጥያቄዎችን የሚያቀርቡ እና realistically የሚቀርቡ ክለቦች ካሉ ባርሴሎና ያቀረበውን አይነት ጥያቄ የመቀበል ዝግጁነት ነበረው ማንቸስተር ዩናይትድ። ምክንያቱም የደሞዝ ወጪውን መቀነስ አለበት በከፍተኛ ደረጃ። ማርከስ ራሽፎርድ 325 ሺህ እና ከዛ በላይ ደሞዝ ከማንቸስተር ዩናይትድ የሚወስድ ከሆነ ይህንን ደሞዝ እየከፈሉ ደግሞ ሳይገለገሉበት መቀጠል ለአስቶን ቪላ እንደሰጠው አይነት በውሰት መስጠት የተሻለ ነው የሚሆነው ዝም ብሎ ከማቆየት። ስለዚህ ባርሴሎና ይህንን የደሞዝ ጫና ከማንቸስተር ዩናይትድ ላይ ይወስዳል ነው። ግን ጥያቄ ሳንጠይቅ የምናልፈው ደግሞ ነገር አይደለም። ምክንያቱም በኒኮ ዊሊያምስና በባርሴሎና መካከል ስምምነት ላይ ተደርሶ አስቸጋሪ የነበረው ነገር ኒኮ ዊሊያምስ እኔን አስፈረማችሁኝ፣ ግን ላሊጋው ጋር ሄዳችሁ እንደምታስመዘግቡኝ በምን እርግጠኛ መሆን እችላለሁ የሚል ጥያቄ አንስቶ ለባርሴሎናና ለኒኮ ዊሊያምስ የመፋረስ ምክንያት እንደነበረ በእርግጠኝነት እንናገራለን። የላሊጋው አስተዳዳሪ ሀቤር ቴባስ በተደጋጋሚ የሚናገሩት ባርሴሎና ተጫዋቾችን ያስፈርማል፣ አዳዲስ ተጫዋቾችን ወደ ቡድኑ ይቀላቅላል። እነዚህ ተጫዋቾች መመዝገብ የሚችሉ መሆናቸውን ግን በእርግጠኝነት መናገር አልችልም ብሏል። የሚሆነውን እናያለን እያሉ በተደጋጋሚ መግለጫ ያወጣሉ። አሁን የማርከስ ራሽፎርድን ዝውውር በተመለከተ ማንቸስተር ዩናይትድ እና ባርሴሎና የደረሱበት ስምምነት የኒኮ ዊሊያምስ አይነት እጣ ፈንታ እንደማይገጥመው እርግጠኛ ሆነን መናገር አንችልም። ባርሴሎናም የፈለገውን አግኝቷል። ለማንቸስተር ዩናይትድም መቀነስ ከሚፈልጋቸው አምስት ተጫዋቾች አንዱን ቢያንስ አሁን መቀነስ ችሏል። እንደዚሁም ደግሞ ለማርከስ ራሽፎርድ ህልሙን ጉጉቱን መኖር ሊጀምር ነው። ሁሉም ደስተኛ የሚሆኑበት ስምምነት ነው በባርሴሎናና በማንቸስተር ዩናይትድ መካከል መደረሱ እየተነገረ ነው ያለው። ይህ ተጫዋች ማርከስ ራሽፎርድ በ2024/25 የውድድር ዓመት 25 ጨዋታዎችን የተጫወተ፣ ስድስት ጎሎችን ያገባ፣ ሶስት ለጎል የሚሆኑ ኳሶችን የሰጠና 1422 ደቂቃ ሜዳ ላይ አገልግሎት የሰጠ ተጫዋች ነው። ከሚቀጥለው የውድድር ዓመት ጀምሮ የማንቸስተር ዩናይትድ አይሆንም፣ የባርሴሎና እንጂ። ማንቸስተር ዩናይትድ እየገዛ ነው። የነብሪያን ኤምቤሞን አይነት ተጫዋቾች፣ ማንቸስተር ዩናይትድ መሸኘት የሚፈልጋቸውን ተጫዋቾች በመሸኘትም እየተሳካለት ነው። አሁን እንዲህ ብለን መናገር እንችላለን። ዩናይትድ ስራ ላይ ነው፣ ገና ይቀጥላል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ መረጃዎችን ወደ እናንተ እንድናደርስ አግዙን እንላለን። የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።